ላንተ ምንም አይነት ቃል የለኝም። አላህ ሀያትህን ያቆይልኝ የኔ ውድ ባል። ዱንያ ላይ በልጆች እናብብ ፍቅር።
አሁን እነዚህ ልጆች አይታችሁ ማግባት አትፈልጉም? አሁንም ኧረ አግቡ እናንተ ሰዎች ምን ሆናችሁ ነው እንዴ? ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬ የምናገርበት ርዕስ ስለ ትዳር ይሆናል፣ ማለትም ስለ ማግባት። እሺ ሰዎች ለምንድን ነው የማታገቡት? እስቲ ምክንያታችሁ ንገሩኝ። የምር ለምንድን ነው የማታገቡት? አይ እኔ ሀብታም ስሆን፣ ቤት ሲኖረኝ፣ መኪና ሲኖረኝ፣ የግል ስራ ሲኖረኝ፣ የሆኑ እናትና አባቴ በደንብ ሳስደስት ብላችሁ ነው የምትጠብቁት? ዱንያ የሆነ ቀዳዳ ከሸፈናችሁ ሌላ ቀዳዳ ይኖራታል። ለዚህ ደግሞ አስተማሪ የሆነን ዘንድ ገና የ17 የ16 ምናምን ዓመት የሆኑ ልጆችን አግብተዋል። እናንተ ግን ፈዛችኋል። እስቲ እንመልከተው። ትዳር ካላህ ነው ብላችሁ እኮ ማስተባበያ ምናምን እንዳትሰጡ። የእናንተ ሰበቢያ ምን ያክል አስተዋጽኦ አበረከታችሁ፣ ያም ነገር ይታያል ነው በነገራችን ላይ እንጂ አላህ በቃ ትዳር ካላህ ነው ምናምን ተብሎ እንዲህ ተብሎ አይቀመጥ ምናምን መቀመጥ አይሰራም። እሺ እንመልከት።
መሐመድ ተስፋ ይባላል። ሀላል ጥንዶች ላይ ተጋብዘን ቀርበናል። ተከታተሉ።
የተዋወቅንበት አጋጣሚ high school ላይ ተማሪ ነበር። ትምህርት ቤት ነው የተዋወቅነው እና እኔ 9 እሱ 10 እያልን የተዋወቅነው።
የተዋወቅንበት አጋጣሚ ትምህርት ቤት ላይ ነው። በተገናኘንበት ሰዓት ለሆነ ነገር ነው። እሷ የሆነ ጥያቄ ልጠይቀኝ መጣች class ውስጥ። በዛ ምክንያት ነው የተያየነው። ከዛ ቀጠል። በዛ ሰዓት እኔ 10ኛ ክፍል እሷ 9ኛ ክፍል ነበረ። ያው ከኔ እሷ ትሻላለች። የመጀመሪያ ቀን ሳያት በስነ ስርዓት እርግጠኛ ሆኜ ነበረ የትዳር ሀላሌ እንደምትሆን ማለት ነው። እና አላህም አላሳፍረንም አሳክቶልናል።
የመጀመሪያ ቀን ሳየው አስቤ አልነበረም። እየቆየን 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 ስንመጣ እንጂ የዛኔ ሁላ ያየሁት ሰዓት ድጋሚ ባየው የማውቀው አይነት ፊት አልነበረም። ከዛ በኋላ ነው ሀላሊ እንደሚሆን በጊዜ ሂደት ነው። አልሐምዱሊላህ። አዎ አስብ ነበር። የማስበው ማለት እንደ አባቴ አይነት ወንድ ባገባ ብዬ አስባለሁ። አባቴ ለእኔ የሆነ ጸባዩ፣ ምኑ፣ ትህትና፣ ሁሉ ነገሩ ልክ እንደ አባቴ ሁሌ የምመኘው ምኞት እንደ አባቴ አይነት ባል አላህ ይስጠኝ ብዬ ነበር። አላህም አላሳፈረኝም። እንደሱ አይነት ባል ነው። አልሐምዱሊላህ።
አዎ እሷን ከማግባቴ በፊት የምመኘውም እንደሷ አይነት ሴት ነበረ። ማለት የሆነ እንደ ራሴ ቀለል አድርጌ ሁሉን ነገር ቀለል አድርጎ የሚኖርልኝ ሰው አለ አይደል? ሁሉን ነገር የሚረዳኝ ሰው የምፈልገውም እንደዛ አይነት ሰው ነበር። ያገኘሁትም እንደዛ አይነት ሰው ነው። የኒካ ቀን የኔ መሆኗን ሳረጋግጥ እኔ እንጃ ምን አይነት ሌላ ሰው ነበርኩ። በቃ የዛን ዕለት የነበረው ደስታ በጣም ከባድ ነው። የሆነ እየተጠራጠርኩ ሁላ ነበረ፣ ይሄ ነገር የምር ነው ወይስ ውሸት ነው?
ኧረ ይበቃናል። ተመሰጠ ነው እኮ ሰዎች ስጥ ነው ያልነው። በዚህ አሰባችሁት? አሁን high school እያሉ እኔ ለትዳር ማስበው የነበረ እንዲህ አይነት ወንድ ነው። እኔ እኮ high school ላይ ዩኒፎርም የታጠበ አልታጠበም ብዬ ራሱ የሚያሳስበኝ ሰው ነበርኩኝ። ይበል ስለ ትዳር ላስብ ይቅር። አይ ማሻላ ግን ወላሂ በጣም ነው ደስ የሚለው። ማለት high school ላይ ስትገቡ ሰዎች የሚበላሹበት ምናምን እንትን ነው፣ በጣም የሚያስጠላ አይነት አላህ ካለዘነላችሁ ማለት ነው። እና ፍቅራቸው ፍቅር የሚገልጹበት እኔ ጉድ ነው ያልኩት። እስቲ ማሻላ ወላሂ በጣም ነው ደስ የሚለው። እስቲ
አንተ ማለት ለእኔ ከአላህ የተሰጠኸኝ ውድ ስጦታዬ ነህ። ህይወቴ ውስጥ አንተ ስላለክኝ አልሐምዱሊላህ። ከብዙ ችግሮች ከብዙ ፈተኖች በኋላ አሳክተነዋል። ጨረቃ ለዓለም እንደምታበራው ሁሉ አንተ ለእኔ ልክ እንደ ጨረቃ ለእኔ ሁሌ ብርሃኔ ነህ። የኔ ጨረቃ፣ የኔ ልዩ ሰው፣ ወላሂ ለአንተ ምንም አይነት ቃል የለኝም። አላህ ሀያትህን ያቆይልኝ የኔ ውድ ባል። ዱንያ ላይ በልጆች እናብብ፣ ፍቅራችንም እስከ ጀነት አላህ ያድርግልን። አፈቅርሃለሁ የኔ ውድ ባል።
አሚን ያደርግላችሁ። አይቀር ማለት ጥሩ ትዳር ያደርግላችሁ፣ ዘላቂ የሆነ ማለት ነው። ግን ፍቅር እንዴት ነው የምትገልጹት? ባላ እስቲ ጻፉልኝ። እኔ ለሚስቴ መግለጽ ያቅተኛል እንዴት መግለጽ እንዳለብኝ። ግን አሰባችሁት?
እሱን ደግሞ እኮ ይገልጽላታል። እስቲ ተመልከተው።
ለእኔ ከአላህ የተሰጠሽኝ ውዷ ስጦታዬ ነሽ። አንቺ ማለት ለእኔ ሁሉ ነገሬ ነሽ። ወንድ ልጅ አንድን ሴት ከሚያፈቅራት በላይ አፈቅርሻለሁ። አላህ ረጅም እድሜ ከጤና ጋር ይወፍቅሽ። ፍቅራችንን እስከ ጀነት አላህ ያድርገው። አፈቅርሻለሁ።
ለእኔ ከአላህ የተሰጠኸኝ ውድ ስጦታ።
ወይኔ በሉ እንግዲህ ምንም ማድረግ አይቻልም። ትለወና አባቴ ኧረ ቢስሚላህ ሚስቴ ነው የላከችልኝ። በነገራችን ላይ ታውቂዋለሽ፣ ይህን ቪዲዮ የላከችልኝ እሷ ናት። ምን አስባ እንደሆነ አላውቅም። በልጅነቴ ለምን አላገባኸኝም ይሁን እኔ እንጃ። እንግዲህ ጠይቁልኝ፣ ምንም ማድረግ አይቻልም። ግን ወላሂ ማሻአላህ ነቢዩ አለይሂ ሰላቱ ወሰላም ለዚህ ነው እናንተ ወጣቶች ሆይ የቻለ ያግባ አቅሙ ያለ እና ደግሞ እንዲህ አይነት በተለይ እኔ ማመስገን የምፈልገው ወጣቶቹ አይደለም ቤተሰብ፣ ይህ ወላጆቻችሁ ምን ያክል ጠንካራ የሆነ ምን ያክል አሪፍ ወላጆች ቢሆኑ በዚህ እድሜያችሁ ሐራም ላይ ሳትወድቁ ትዳርን የመሰለ ነገርን እንድትገቡ ያደረጉ ሀይቃ ማለት ነው። ኧረ አልበሰለም ትንሽ ፈታ ይበልበት ትንሽ ያብስል ምናምን ይባላል አይደለም። ከዛ ደቆ በስሎ ይመጣል ዝሙት ላይ ማለት ነው። ግን ዛሬ ላይ ወላጆች እነዚህ ልጆች ሐላል ላይ እንዲሆኑ ማድረግ ከዚህ በላይ መታደል የለም። ከተርቢያ ወይም ልጆችን በስርዓት ከማሳደግ አንጻር የመጀመሪያው ከትዳር አንጻር ማለትም ልጆች ለትዳር ማብቃት። ሰው አይ ወንድ ልጅ በ30 ዓመቱ ራሱ ህፃን ነው አይበስልም የምትሉ አንዳንድ አይቶች አላችሁ። ያው አስመሰክረናል፣ አስመሰክረናል። ከዚህ በላይ ምስክር ማን ይምጣ? ከዚህ በላይ ማለት መስክሮልናል። ሰው በ19 በ20 በ18 ምን አይሆንም፣ ወንድ ልጅ ይበስላል። ሴት ብቻ ነው መብሰል የምችለው ነገራቶችን ማስተንተን የምችለው ምናምን ይባላል። አው fact ኡ ያው ነው ያ ነው። ግን ወንድ ልጅም እንደዛ መሆን ይችላል ነው። ሌላውን ደግሞ ይህን ቪዲዮ ውስጥ
መናገር ጀመረ። ግን ወላሂ ለአዚምን ነው አንድ ብር እጃችን ላይ አልነበረም። አንድ ብር በቃ ቀለበቱን ወርቅ ቅብ እናደርገዋለን እቤት ለመሸወድ ወላሂ ነው ወርቅ ቅብ እናደርገዋለን። መህርም ከተባለ ቁርአን ትገዛልኝና በቁርአን መህሩ ትዳር ውስጥ ያገኘሁት ነገር ይለያል፣ ወላሂ ይለያል። ለሱ ምንም አይነት ቃል የለኝም።
ስጦታ መሰጣጠት ላይ
በቃ ምን ልበላችሁ፣ እኔ እኮ ከሚስቴ ተመሳሳይ ሆነችብኝ። በቁርአን መህር አሰባችሁ። ምን ቀለበት ደግሞ ከየት ማገኘ ነው ያለች የነበረው ረሳው። አታስቡ፣ ሪዝቅ ይመጣል። የምሬ ነው። አላሁ ሱብሓነሁ ወተዓላ ይረዝቃችኋል። ይህ ልጆች ከመጡ በኋላ የሚከሰቱ ነገራቶች በአጠቃላይ ላላተው አላሁ ሱብሓነሁ ወተዓላ ደግሞ ያስተካክላችኋል። ገና ሳታገቡ የምታገቡበትን አቅም ካላችሁ፣ አቅም ሲባል ለምሳሌ ልጆች ሲመጡ ጊዜ ልጆቼ የማስተማር እሱን ላላህ ተውት። ከዛ ውጭ ግን አግቡ። በልጅነት ልጅ በልጅነት ደስ ይላል። አሰባችሁት? አሁን ሼባ ሆናችሁ ምናምን ነገር አይ ሼባው ምናምን ሲላችሁ ልጃችሁ ለዛ ስትሉ ደግሞ በወጣትነታችሁ አግቡ ለማለት ያክል ነው። ለዛሬ ያው ስለ ትዳር ነው። ትዳር ኢማንን ሙሉ የሚያደርግ እስልምና ውስጥ ትልቅ ደረጃ የተሰጠው ነው። አደምን ማለት ነው ለብቻው እኮ አላህ እኮ ማድረግ ይችል ነበር አይደለ? ነገር ግን አጋዥ ስለሚያስፈልገው ነው ከጎኑ የፈጠረለት እና ትዳር ለሰው ልጆች እጅግ important በጣም አስፈላጊ ነገር ነው። ከዛ ልጅ የሚባል ነገር አለ ምናምን በቃ ዱንያ ላይ ካሉ ነገራቶች ዱንያ ላይ ከምትደሰቱባቸው ነገራቶች በዋነኝነት ያው ዲን መያዝ እንዳለ ሁሉ ከነዚህ ነገራቶች ውጪ ለዲናችሁም ለዱንያችሁም የሚጠቅማችሁ ትዳር ነው። እንዴ ትዳር ያልያዘ እብድ ነው ግን ኢንሻአላህ እኛም እንይዛለን ማለት ትይዛላችሁ ማለት ነው። እሺ ተሳስቼ ነው። አላኩል ያህል ለዛሬ ይህን ካልኳችሁ በሌላ ቪዲዮ ስለ አህባሽ እስከምንገናኝ ድረስ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።